ሰላም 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 እላችኋለሁኝ። አማን ነው ወይ? እንዴት ነው? ዛሬ አንድ ሰው አግኝቻለሁኝ። አንድ እንግዳ፣ ያገኘኋት እንግዳ ሰሞኑን ነው በተለይ አነጋጋሪ የሆነችው ወይም ደግሞ በጣም ፊቷ በደንብ በደንብ በብዙ ቦታ የተሰራጨው ሰሞኑን ነው እና ሜሮን ትባላለች። ሜሮንን እንግዲህ በተለይ በእኛም ሚዲያ ምናልባት ወዳጆች እንግዲህ ትላንትናም እንደዚሁ በቅርቡ ስለ እሷ ማወቅ እንፈልጋለን፣ more ማወቅ እንፈልጋለን፣ በአስቸኳይ ያረጋግጥልን ብላችሁኝ ነበረና ታስራ ነበረ ወይም ደግሞ ታፍና ነበረ። እንግዲህ በአዲሱ ፋሽን እሷ ብላለች። እሷን ነው የምንጠይቃትና እናረጋግጣለን። በተቻለን አቅም እንግዲህ ለማውጣጣት እንሞክራለን። ሜሮን ደህና ነሽ?
እንዴት ነህ?
እንዴት ነሽ?
አለሁ።
እስኪ መጀመሪያ ራስሽን አስተዋውቂያቸው፣ ሰላም በያቸው ወዳጆቻችንን።
ሰላም፣ እንዴት ናችሁ? ሜሮን ታደለ እባላለሁኝ።
ሜሮን ታደለ። ሜሪ፣ ምንድነው ማህበራዊ ሚዲያ ላይ ምንድነው እስቲ ሚናሽ? አክቲቪስት ነሽ ወይ? ማህበራዊ አንቂ አክቲቪስቶች እንደዚህ የሚባል category መጥቷል፣ አዲስ category እና የትኛው ውስጥ ነሽ አንቺ? ወይስ ደግሞ ጋዜጠኛ ነሽ ወይስ ምንድን ነሽ? እስቲ ምን ውስጥ ነው ያለሽበት?
አክቲቪስት ነኝ ማለት አልችልም። ጋዜጠኛ አይደለሁም። ሙያዬ ፋርማሲስት ነው። ፋርማሲስት ነኝ። በአንዳንድ ጉዳዮች ላይ ንቁ ተሳትፎ አለኝ ማህበራዊ ሚዲያ ላይ ብዬ ነው ራሴን የምገልጸው።
በጣም አሪፍ። እንግዲህ ንቁ ተሳትፎ ይሄ ቆንጆ ነው። አንቂ ነን ከማለት ተሳትፎ አለን ማለት ይሄ ጥሩ ትህትና ነው እና ብዙ አይደለም የሚይዝሽ ሜሪ። በተለይ እንግዲህ በዋናነት እንግዲህ የኛ ሚዲያ ላይ አጋጣሚ አንቺ ታሰርሽ ሲባል ከኛ ጋር ደግሞ የምንተዋወቀው በበጎ አድራጎት ስራ ነው የምንተዋወቀው። ሜሪ፣ ምናልባት ትዝ ይልሽ እንደሆነ አለን ተብሎ ለመተከል ላይ ለነበረው መፈናቀል እርዳታ ስታሰባስቡ የሀቅና ሳቅ ቤተሰቦች አብዛኛዎቹ በዚህ እገዛ ላይ ተሳትፎ ነበረ። ከዛም ደግሞ እንደዚሁ ለደራሽ ለአጣዬ እንደዛም ላይ እሱም ላይ ደግሞ በተቻለን አቅም ስናስተዋውቅ ነበረና ወዳጆችን ስንነግር ነበር። በዛ ነው በተለይ የምንተዋወቀው እና ታሰርሽ ሲባል ወይም ደግሞ ታፈንሽ ሲባል እንግዲህ ደንግጠናል። እኔ በበኩሌ ደንግጫለሁ እና እንዴ ይሄ ነገር ወዴት እየሄደ ነው ብዬ ጥያቄ አድርጌያለሁ። በተለይ ደግሞ የታሰርሽበት መንገድ ትክክል አይደለም ተብሎ ስለተሰማ ማለት ነውና እስቲ እንዴት ነበር ሂደቱ? እስቲ ንገሪኝ እስቲ።
ቦሌ አካባቢ ነበርኩኝ ከጓደኞቼ ጋር፣ ወደ ቤት እየገባሁኝ ራይድ ውስጥ ነኝ። የሆነ V8 መኪና መጥቶ ከፊት ለፊት መንገዱን ዘጋው። ሁለት ሰዎች ከኋላ ወጡ። የህግ ሰዎች ነን ክፈት አሉት። Locked ነበር መኪናው። ተከፈተ። ከግራና ከቀኝ ገብተው ያዙኝ። ከዛ አንዱ ቦርሳዬን ስልኬን ምናምን የያዘ፣ አንደኛው እኔን ይዞኝ ገባ። ቤት ውስጥ ከገባው በኋላ እንትን ጭንብል ነው ያደረጉልኝ ወዲያው።
አሃ፣ ጭንብል ማለት?
የፊት መሸፈኛ።
ፊትሽን ሸፈኑት ማለት ነው።
አዎ።
እሺ።
ከዛ በኋላ ወዴት እንደሄድኩኝ አላውቅም።
Okay።
እንደው በግምት የሆነ ማርፍበት ቦታ ላይ እስክደርስ ድረስ በግምት 30 35 ደቂቃ ወይ ከ35 እስከ 40 ደቂቃ የሚያህል ሂጃለሁ ብዬ አስባለሁ።
ስንት መኪና ነበር? አንድ መኪና ነበር?
እኔ ያየሁት አንድ መኪና ነው። ቀጥታ ከፊት ለፊቴ ላይ ቆመው ላይ ነው የገባሁት እና ግን የራይድ ሹፌሩ ቤተሰቦቼ ሲጠይቁት ወይም ደግሞ ለጓደኞቼ ደውሎ ሲያሳውቅ ተከታትሎ የሄደ ሶስት መኪና እንዳለ ነው፣ ማለት እኔ የገባሁበትና ሁለት ሌላ እንዳለ ነው ያሳወቀው። እኔ ግን ቀጥታ የገባሁበትን ብቻ ነው ያየሁት።
ከዛ በኋላ እንግዲህ ፊት የተሸፈነ አልሽ። ከዛ የት እንደወሰዱኝ አላቅም አልሽ። እንደው የነበርሽበት ቦታ ምን ነበረ? እንዳገኙሽስ ምን አሉሽ? ምን ምን ጠየቁሽ? ምንድን ነበር የሚፈልጉት? እውነት የመንግስት ሰዎች ናቸው ወይስ አይደሉም የሚለውንስ በምን አወቅሽ?
የመንግስት ሰዎች ነን አሉኝ። እነሱ እንደነገሩኝ ነው። ሌላ ሰው ቢሆን ጉዳት ማድረስ ይችል ነበረ። ሁለተኛም የተጠየቅኩት በማህበራዊ ሚዲያ ነገር ላይ እንደገባሁኝ ብቻ መጀመሪያ ወሰዱኝ። የሆነ ግቢ ይመስለኛል። ብቻ ፊቴ ተሸፍኗል። ሁለት ሰዎች ደግፈው እንደ ኮሊደር አይነት ነገር ነው የሚመስለኝ፣ በግራና በቀኝ ሰርቪስ ያለው ቤት። እዚህ በስተግራው በኩል ያለ አንዱ ክፍል ውስጥ ነው ያስገቡኝ። ትንሽ ክፍል ናት። እዛ ገባሁኝ።
እሺ።
ከዛ በኋላ ቦርሳሽ ውስጥ ምን አለ ምናምን የሚለውን አጣሩ። የሆነ የሚለበስ ነገር ሰጡኝ። ከዛ ዘግተውብኝ ወደ መጸዳጃ ቤት መሄድ ከፈለግሽ አሉኝ። ደግሞ መጥተው መጸዳጃ ቤት ሄድኩኝ። እንደዛው እንደተሸፈንኩ ነው አድርሰውኝ መልሰው ደግሞ ይዘው መጡ፣ አስገቡኝ እዛው ክፍል ውስጥ። የዛን ቀን የመጀመሪያው ምሽት ያ ነበር።
ስለዚህ ክፍሉ ምን አይነት እንደሆነ ምናምንም ማወቅ አልቻልሽም ማለት ነው። አይንሽ አልተገለጠም ማለት ነው።
ክፍሉ ውስጥ ከገባው በኋላማ ይገለጣል።
እሺ። ወደ መጸዳጃ ቤት ስትሄጂ?
መጸዳጃ ቤትም ልክ በሩን ገብቼ ልክ ካስገቡኝ በኋላ አውልቀውልኝ ጭንብሉን በእጃቸው ይዙትና በሩን ይዘጉልኛል።
አሃ።
ያ በጣም የነበርኩበት ክፍል በጣም ቁሽሽ ያለ፣ በጣም ሽታ ያለው ምናምን ነው።
አንቺ ስትሄጂ ሌላ ሰው ነበረ እዛ ወይስ ብቻ እንደው ያየሽው ነገር ነበረ?
እኔ የነበርኩበት ክፍል እኔ ብቻ ነኝ። ሌሎች ክፍሎች እንዳሉ በድምጽ ይሰማኛል። ሰው ይኑረው አይኑረው አላውቅም።
በምን አወቅሽ ሌሎች ክፍሎች እንዳሉ?
የሚከፈቱ ክፍሎች፣ የሚዘጉ ክፍሎች አሉ።
አሃ።
እዛው ክፍሌ ውስጥ ሆኜ ስሰማ ማለት ነው።
Okay።
ስለዚህ ሌላ እርግጠኛ ሆኜ ማውራት አልችልም።
ምን ምን አሉሽ? እስቲ ምን የጠየቁሽ ነገር ምንድን ነው? ለምንድን ነው የያዝንሽ አሉሽ?
ለምን ማለት ማን ነው የሚያጽፍሽ? ማን ነው ጻፊ የሚልሽ? ማን ነው መረጃ የሚሰጥሽ? ምናምን አይነት ጥያቄዎች ናቸው። እኔ መረጃ የሚያስፈልገው ጽሁፍ ጽፌ አላቅም። ገብታችሁ ማየት ትችላላችሁ የኔን ጽሁፎች። እንደዚህ የሚያስጠይቅም ነገር አይደለም የምጽፈው አልኳቸው። ማነሽ የሚል ጥያቄ ላይ ደረሱ። ማለቴ እንዲህ
ጠቅሰውልሻል? ለምሳሌ ይሄንን ጽሁፍ ብለው የጠቀሱልሽ ጽሁፍ አለ ወይስ አጠቃላይ?
አጠቃላይ ነው የጠየቁኝ። እና አይ እኔ ምንም ገብታችሁ ማየት ትችላላችሁ፣ ምንም አይነት መረጃ የለኝም። የሚያስፈልገው ነገር ማለቴ መረጃ እኔ የመጀመሪያ የመረጃ ምንጭ ሆኜ የጻፍኩት ነገር የለም። ገብታችሁ ማየት ትችላላችሁ። በዛ ላይ የሆነ እንዲህ serious የሆነ ጽሁፍም ጽፌ አላውቅም። ሀሳቤን እንኳን በሁለትና በሶስት መስመር ነው የምገልጸው። እና እንደዛ አይነት ነገር የለም ገብታችሁ አልኳቸው። ብትናገሪ ይሻልሻል፣ ላፕቶፕ አለሽ፣ ስልክ ሌላ ትርፍ አለሽ ምናምን የሚሉ ጥያቄዎች ተጠየኩኝ። የቤተሰብ ሁኔታ፣ ስም ዝርዝር፣ የጓደኛ ሁኔታ ምናምን የተጠየኩት። ከዛ በኋላ ስልኬን ይዘውልኝ መጡ። ስልኬን አስከፈቱኝ። ስልኬንም I think የእንትን ፈተሹ ስልኬ ላይ ያለ ነገር። ከዛ በኋላ እንግዲህ ምንም ነገር ያጡ ይመስለኛል። እና social media ላይ ለምንድን ነው እንደዚህ የተጮኸልሽ፣ ማነሽ የሚል ነገር።
Okay። ይህንን የሚሉሽ መቼ ነው ማለት?
Next day የመጀመሪያው ቀን ማታማ በቃ በር ተዘጋ። ቦርሳዬ ውስጥ ያለውን ምናምን ምናምን ነገር ነው የጠየቁኝ። እነሱ ጋር ስለሚቀመጥ ለመረከብ ያህል ይመስለኛል።
ስለዚህ በሚቀጥለው ቀን social media ዎቹን ላይ የተጮሁትን ነገሮች ካዩ በኋላ ነው ማለት ነው ይሄን የጠየቁሽ?
ያው ሁለት መርማሪዎች ነን የሚሉ መጡ።
እሺ።
በስርዓት ወንበር ይዘው ምናምን ክፍሌ ቁጭ ብለው።
ልብስ ዩኒፎርም ለብሰዋል ወይስ ነው?
ሲቪል ናቸው።
እሺ።
መርማሪዎች ነን አሉ።
እሺ።
እነሱ መጥተው ነው ያወሩኝ። ማለት ሙሉ መረጃዬን ከወሰዱ በኋላ የትምህርት ደረጃ፣ የቤተሰብ፣ የጓደኛ ምናምን ሁኔታ ከወሰዱ በኋላ ማነው የሚያጽፍሽ፣ ምንድነው የምትጽፊው፣ መረጃሽ ምንጭ ማን ነው ምናምን የሚሉ ጥያቄዎች ነበሩ። እና እኔ ማንም አይደለሁም፣ መረጃ ከኔ ምንም ተገኝቶ አይታወቅም። የመጀመሪያ የመረጃ ምንጩኝ አላቅም ፌስቡክ ላይ ከማገኘው እና አንዳንድ ካሉት ነገሮች ላይ የራሴን ቅሬታ ምጽፍ ልጅ ነኝ። መንግስት በሚተችበት መንገድ ተቻለው፣ በማይተችበት በሚደገፍበት ቦታ ላይ ምደግፍ አይነት ልጅ ነኝ። ያን ያህል እንትን አይደለሁም። እንደዚህ ተይዤ የምመጣ አይነት ሰውም አይደለሁም።
እንትን ካሉሽ ከሄድሽ በኋላ እንደው አካላዊ ጉዳት ወይም ደግሞ ስነ ልቦናዊ የሚመስል ጥቃት እንደ መሳደብ፣ እንደ ማመናጨቅ ወይም ደግሞ በአካል የመጉዳት የመምታት ነገር ነበረ?
በጣም ላመሰግናቸው የምፈልገው ያን ነው። ማለት እንደያዙኝ አያያዝ፣ ያ ድንጋጤው፣ ወከባው ምናምን በጣም ራሴን ብዙ ነገር ያው ቤተሰብ አለ ምናምን እኔ ጭንቀቴ የነበረው እናቴ ሰምታለች አልሰማችም፣ ልጅ አለኝ ልጄ ምናምን ነው። እድሉ ነበራቸው እንደፈለገ ማድረግ። ሴት ልጅ ነኝ። በብዙ ወንዶች ነው የተከበብኩት። ቢያንስ በየሆነ ሰከንዱ ሁለት ሁለት ሰዎች እየመጡ ያዩኛል ምናምን። እነሱ ወንዶች ናቸው፣ የፈለጉትን ማድረግ ይችላሉ። ግን በፍጹም ትህትና ነበረ። ክፍሉ ውስጥ ካለው ጨለማነት፣ ብቻዬን ከመሆን፣ ይሄ ጭንብል ከሚደረግልኝ ነገር እና ከክፍሉ ሽታ ውጪ በሰዎቹ በኩል ምንም አይነት ማመናጨቅም እንትንም አልደረሰብኝም።
አንቺ በምን ምክንያት ነው እንደው የተያዝኩት ብለሽ ትያለሽ? እንደው እንዴ በዋናነት ያስያዘኝ ነገር ይሄ ነው ብለሽ የምትይው ነገር አለሽ?
የለኝም። ማለቴ እኔ ምንም ለታሰሩ ሰዎች ፍትህ ጠይቃለሁኝ። ሌላው ሰብአዊነት ላይ ነው እንደምታውቀው የምሰራው፣ አብዛኛው እንትኔ እርዳታ ነገር ላይ እሰራለሁኝ። ሌላ በሆነ ቅር በተሰኘሁበት ቦታ ላይ በማንኛውም ሰው ላይ ቅሬታዬን አቀርባለሁ፣ ማለት ጽፋለሁ የሚሰማኝን አይነት እንጂ ያን ያህል ይሄንን V8 ልከህ ምናምን የሚያዝ አይነት ሰው አይደለሁም። አድራሻ አለኝ፣ ሴት ልጅ ነኝ።
ቤተሰብ አለኝ ምናምን፣ መጥተው መጥሪያ ቢሰጡኝ ነይ ብባል ቀለል ባለ መንገድ መሄድ ሰው ነኝ። ይሄን ያህል hassle አያስፈልገውም ማለቴ ለሌላም እንትን ነው የሚያጋልጠው እንደዚህ አይነት ነገር እና ያ ተገቢ ነው ብዬ አላምንም። በህጋዊ መንገድ መጥተው ቢወስዱኝ መሄድ አይነት የምችል ልጅ ነኝ።
እንግዲህ የታሰርሽበትን ምክንያት ወይም ደግሞ ይሄን ያሳሰረኝ የምትዩ ነገር የለም ብለሽኛል። የተፈታሹስ በምን ምክንያት ነው ብለሽ ትያለሽ? ወይም ደግሞ እንግዲህ ብዙ ልጆች ከዚህ በፊት እንደዚህ አይነት ነገር አሁን አንቺ እንደምትዩ ነገር ምናልባት ጋዜጠኛ ሲሳይ ጎበዜ ይመስለኛል ከእሱ ጋር የሚመሳሰል ይመስለኛል አንቺ ጋር ደረሰ የምትዩ ነገር፣ ምክንያቱም እሱም ፊት የተሸፍኖ ነበር የሚል ነገር ብሏል እና አጋጣሚ ስለ ሰዎቹም ሲገልጽ አንቺ ከገለጽሽው ጋር የሚመሳሰል ነገር ነው። ትህትና አላቸው፣ እንደውም ገንዘብ ሁሉ ሰጥተው ነው የላኩኝ የሚል ነገር ተናግሯል። እና አንቺ ግን ቆይቶ ነበር እሱ ቢያንስ ቢያንስ የተወሰነ ጊዜ ቆይቶ ነበረ። አንቺ ደግሞ በነጋታው ነው የተፈታሹና አንዳንድ ወዳጆች ጥርጣሬ አድሮባቸዋል። እንደውም ምናልባት ዞር ዞር ስትል አምሽታ አድራ ይሆን እንዴት ልጅ እናቷ እንዳይቆጧት ይሆን እንዴ ታሰርኩ ያለችው ብለው ያሉ ሰዎች አሉና ስትፈቺ በምን ምክንያት እንዴት ተፈታው ብለሽ ትያለሽ አንቺ?
እንኳን አነሳው ይሄን ጥያቄና አንዳንድ ሰዎች እንደዚህ አይነት ነገር ማለት እኔ ትልቅ ሰው ነኝ።
እሺ።
እናቴን የትም ለማደር ጓደኞቼ ጋር ለመዝናናት ሌላም ህይወት ኑሮኝ እዛ ለማደር ምናምን ከፈለግኩኝ የአንድ የስልክ ጥሪ ነው የሚያስፈልገኝ። እሱም እናቴ እንዳትጨነቅ እንትና ጋ ነኝ ብሎ inform ማድረግ ብቻ ነው የሚጠበቅብኝ። እናቴ በሽተኛ ናት። ያደረችውን ሌሊት አብረዋት ያደሩት ጓደኞቼ ነግረውኛል። እኔም አውቃታለሁ ባህሪዋ ምን አይነት ድንጉጥ፣ ምን አይነት ጭንቀታም። ሁሉም እናት ጭንቀታም ነው አይደል?
እውነት ነው።
የእኔ እናት ደግሞ በጣም በተፈጥሮ ደግሞ ሌላ የሚጨመርልህ ጭንቀት አለ አይደል? እንደዛ ናት። ድምፅህን እየሰማች እየመጣህ የመጣህ ማይመስላት እየገባህ በርጓ ሲል ክፍልን ዘላ የምትገባ አይነት በቃ ማለት በተፈጥሮ ያቺን እናት ውጭ ለማደር ብዬ ያንን አደርጋለሁ። በጣም የሚቀፍ ነገር እዛ ጨለማ ክፍል ውስጥ ያን ማስክ አድርገህ ያ ስነ ልቦና እናትህ ሳትሰማ ልጅህ መግቢያ ሰዓት ላይ ሶስት አራት የሚደውልልህን ልጅህን እያሰብክ አንዳንዴ በእኔ ቦታ ሆነው ይዩ ትላለሁኝ። እናት ኑሮት እናት ያለው ሰው ያው እውነት ማለቴ ድብደባ ምናምን ሰዎች ስላላደረሱብኝ የግድ አልታፈንኩም አልተያዝኩም ማለት አይደለም። ያ ሁሉ ጭንቀት ጭንቅላቴ እስኪዝል ድረስ ማሰብ፣ ያን ጨለማ ሽንት ቤት ለመሄድ አይን ተሸፍኖ መሄድ፣ በጤነኛ ሆነ በሁለት ሰው ተደግፈ መሄድን ይዩት። አንድ ቀን አንድ አመት ናት።
እስቲ እንግዲህ በእሱን እንስማማ። ታስረሻል፣ ታፍነሻል። ከዛ በኋላ ላይ ደግሞ እንግዲህ በነጋታው ተለቀቅሽ እና ይሄ እንዴት ሆነ ብለሽ ትያለሽ? በምን ምክንያት ወይም ደግሞ እንዴት እንደዚህ ፈጥኖ ተለቀቅሽ ብለሽ ትያለሽ?
ሲጀምር እኔ መያዝ እንደሌለብኝም ነው ማምነው።
እሺ።
እንኳን ማደርና መዋል አይደለም ለደቂቃ እንትን ማለት የለብኝም ብዬ ስለማስብ፣ ሁለተኛ ብዙ ነገር ስልኬን ወስደዋል። ያው ስልኳ ላይ ነው የምጽፈው ምናምን ብለው አስበውም ሊሆን ይችላል። ስልኬን ፈትሸዋል ምናምን አይነግሩም። መጨረሻ ላይ እንኳን ነይ ነይ ውጪ ስባል ወዴት ስል ምን አገባሽ ነው የተባልኩት።
ይቅርታ ወዳጆች፣ ስልክ ደውሎ ነበረ። የሚደውለውን ስልክ ወደ ጎን አድርገን ጭውታችን ይቀጥላል። እንዴት ተፈታሽ የሚለው ላይ ነን። ቀጥይ።
እና እኔ እንግዲህ እራሳቸው ናቸው የፈቱኝ።
አዎ።
ምንም አላውቅም። በቃ ምንም አላውቅም ይመስለኛል። የሚፈልጉትን ጥያቄ ጠይቀውኛል። የሚፈልጉትን ማስጠንቀቂያ ሰጥተውኛል። ከወጣው በኋላ ማለት ልክ ስወጣም እንደዛው ነው ተሸፍኜ ምናምን ምናምን ነው የወጣሁት። ልክ ሊያወርዱኝ ሲሉ መጨረሻ ማስጠንቀቂያ ተሰጥቶኝ እኔ ወረድኩ።
ምን አሉሽ? ማስጠንቀቂያው ምን ነበረ?
በቃ ለራስሽ ለህይወትሽ የሚበጅሽን ነገር አድርጊ። ምንድነው ማድረግ ያለብኝ? ምንድነው ያጠፋሁት? ምናምን ስል እሱን እኛ አንነግርሽም፣ ግን የሚጠቅምሽን ነገር አድርጊ ከዚህ በኋላ በቃ ብዙ
Okay ጥሩ። እንግዲህ ሲመልሱሽ የት መለሱሽ? እንግዲህ እንዳልሽው ሲወስዱሽ ዓይንሽን ሸፍኖት ነበረ። ክፍል ውስጥ ቆየሽ። ከዛ በኋላ ላይ ለመጸዳጃም ለሽንትም ለምናምን መሄድ ስትፈልጊ ዓይንሽ እየተሸፈነ እንደነበረ ነግረሽናል። ከዛ በኋላ ላይ መለሱሽ እንግዲህ በነጋታው ማለት ነው። የት ጣሉሽ?
የሆነ ቦታ ላይ ነው ብቻ ቆመ ውረጂ፣ ፊትሽን ወደዛ ዙሪ፣ እንዳትዞሪ አሉኝ። ከዛ እንኪ ቦርሳሽን አለኝ። ቦርሳዬን ተቀበልኩ። እንዳትዞሪ አለኝ። አልዞርኩም።
እየሄድኩኝ ቦርሳዬን ከፍቼ ስልኬ መኖሩን ነው check አደረኩ። አለ። ወንድሜ ጋር ደወልኩ። ስደውል እንትን አልታድ መስጊድ ጋር ነው የጣሉኝ። እንዲህ ስትል ምንም የለም፣ እንዲህ ስትል ምንም ህንጻ የለም። የሆነ ጀርባ ጸጥ፣ እኔ ራሴ አስተውዬው አላውቅም። ሰፈሬ በዛ ነው የማልፈው፣ ግን አስተውዬው አላውቅም። አጋጣሚ ወንድሜ ደግሞ እዛው ፍየል ቤት አካባቢ ነው፣ ወደ ቤት ሊገባ እዛው አካባቢ ነው ያለና ስደውልለት በቃ የሆነ ቦታ ሁኚ፣ የሆነ ሰው ፈልጊ ይለኛል። ሰው የለም። ትንሽ ወደ ታች ስወርድ የሆኑ ሽማግሌ ጥበቃ ነገር አገኘሁ። ተሻግሮ አስፋልት ወደ እሳቸው ተሻግሬ የት ነኝ ስላቸው ነው መስጊድ ጋር ነሽ አልታድ አሉኝ። መጣልኝ። እሱ ጋር ገብቼ ወደ ቤት ገባሁ።
ምናልባት እዚህ ጋር እኔ እንግዲህ ወዳጆች ምናልባት ሜሪ ማጣሪያ ጥያቄ ልጠይቅሽ ፈልጋለሁኝ። እንደ መርማሪ መርማሪ ሆንክብኝ ባትኝ፣ እንግዲህ የሰማነው እኛ መጀመሪያ ላይ ስልክሽ ጠፍቶ ነበረ፣ ስልኳ ባትሪዋ ጠፍቶ ነበረ የሚል ነገር ነው የሰማነው። እና ከተያሽ በኋላ እዛ ቻርጅ አድርገሽ ነበር ወይ ወይም ቻርጅ አድርገውልሽ ነበር ወይ? ምክንያቱም አሁን ደግሞ ከወጣ በኋላ ወንድሜ ጋ ነው መጀመሪያ የደወልኩት ስላልሽኝ ስልክሽ መኖሩን አረጋገጥሽና ወንድምሽ ጋር ደወልሽ እና ምን ማለት ነው የምንችለው? ምክንያቱም የተሰማነው እኛ እኔም ጽፌ ነበር አጋጣሚ ማህበራዊ ሚዲያ ላይ እና ራይዱም ያንቺን ስልክ ሳይሆን የተጠቀምሽው ወደ ራይድ ለመደወል በሌላ ሰው ስልክ እንደሆነ ተሰምቷል እና በወዳጆች ስልክ ነበረ። እና እስቲ ይሄ ነገር እንዴት አይጋጭም ወይ? ስልክሽ ጠፍቶ አልነበረም ወይ ወይስ ቻርጅ አድርገውልሽ ነበር ወይ? ምንድን ነው የሆነው?
ስልኬ እንደ አጋጣሚ ጓደኞቼ ሲያወሩት ስልኳ ቻርጅ ዘጋ አሉ እንጂ like ከቀን 8 ሰዓት ጀምሮ block ነው የሚያደርገው ስልኬ። አሁን ልክ ወደ እኔ ሲደወል ጢን እያለ ይዘጋል፣ ጢን እያለ ይዘጋል፣ አይጠራም። Data አይሰራም በ data ውጭ ላይ እና ስለማይሰራ ምንም ነገር ራይድ ለመጥራት አልሆነም ምናምን። ስለዚህ አንድ ጓደኛ፣ ሁለት ጓደኞቼ ጋር ነበርኩ፣ አንድ ወንድ አንድ ሴት። ሴቷ በራሷ ስልክ ጠራች፣ ወንዱ መኪና አለው። እሱም በአንተ ስልክ ለእኔ ጥራልኝ አልኩት። ጠራልኝ።
ግን ስልክሽ ይደውላል ግን ለምን በራስሽ ለመደወል እንትን አልሽ?
አይደውልም። እኔ እኮ ቀንም ሙሉ እንደማይደውል ነው የማውቀው።
ወንድምሽ ጋር አሁን ደውለሻላ?
እሱ እኮ next day እኮ ነው።
Next day።
ከተይዤ ስለቀቅ እኮ ነው።
ያኔ ግን ሰራ ወንድምሽ ጋር ስትደውይ I mean
እሱ እኮ አሁን የተያዝኩበትን ምሽት ነው እየነገርኩ ያለሁት።
እሱ እንደዛ ነው።
ከዛ ወንድሜ ጋር እንደርሳለን። ቆይ ላስረዳክ። የተያዝኩበት ምሽት ሰኞ ዕለት ቀን 8 ሰዓት ጀምሮ ስልኬ ጓደኞች የሚያገኙኝ በ mother ስልክ ነው። ጤን ምንድን ነው ስልክሽ ጤን እያለ ነው የሚዘጋው ይሉኛል። ተገናኘን። ከነሱ ጋር ሁኜ ደግሞ ራይድ data አይሰራ። ራይድ ምንም ምንም ለመጥራት አልቻልኩ። ዘግቷል ስልኬ፣ block አድርጓል በቃ። እና እንደውም ስናወራ አንዳንዴ እኮ ስልክ ቴሌ እንዲህ ብቻውን ለይቶ የሚዘጋው ስልክ አለ ምናምን ምናምን ተባባል። በጣም ብዙ ጊዜ restart አድርጌዋለሁ፣ switch off አድርጌ አብርቻለሁ። እምቢ አለ። ከዛ ጓደኛዬ በራሷ ስልክ ጠራች ራይድ ልንወጣ ስንል። ከዛ ወንዱ መኪና አለው፣ በሱ ስልክ ደግሞ ለእኔ ተጠራ። ልክ ራይዱ መጣ። ስገባ ራይዱ ወንድ እኮ ነው የጠራኝ። ያው ስሙን ስለማልጠራል ነው አሁን። እና ወንድ እኮ ነው የጠራኝ ሲለኝ አዎ ስልኬ እምቢ ብሎ የኔ በሱ ተጠርቶልኝ ነው አልኩት። ኦ ነው እንዴ? አይ ወንድ ጠርቶኝ ሴት ስትገቢ ነው አለ። በዛ መንገድ ቀጠልን። ስልኬን የከፈቱት ራይድ ውስጥ ገብቼ የቱ ጋር መሰለ፣ ከቦሌ ከብርሃኔ ጋር መብራት ኃይል ገርጂን መብራት ኃይል ጋር ስደርስ፣ በገርጂ አድርገን በመብራት ኃይል ነው የሄድነው። መብራት ኃይል ጋር ስደርስ የጓደኛዬ ባል ደወለ። እንዴት ጠራልህ አልኩት። Like ይመስለኛል ከጓደኞቼ ጋር ስለያይ ስልኬን ከፍተውታል። እንዴት ጠራልህ ስለው
አንቺ የምታምኚው ስልክሽን የዘጉትም ምናልባት ያሰሩሽ ሰዎች ናቸው።
ከተያዝኩ በኋላ የመጣልኝ ነገር ነው። ግን ከዛ በፊት እኔ በቃ ስልኬ ተበላሽቷል ብዬ ነው ያሰብኩት። ከተያዝኩ በኋላ የመጣልኝ ነገር ግን በቃ trace አድርገው ነው የያዙኝ። ለምን እያንዳንዱ እንቅስቃሴ መጨረሻ ላይ ሲያስገቡኝ ምን አሉ? ወንዱ የት ነው ቤቱ? ሴቷ የት ነው ቤቷ?
አብረውሽ ከተቀመጡት መካከል
ጓደኞቼን ማለት ነው። ስለዚህ ተከታትለውኛል ማለት ነው። እና እንደዛ ካሉ ስለተከታተሉኝ እንደዛ ሲሉ የመጣልኝ okay ስልኬ ለካ block ያደረገው ለዛ ነው።
ገባኝ። ስለዚህ ከዛ ስትወጪ
የሚገርም ደግሞ power bank ይዣለሁኝ። ቻርጀር እንደሰካሁት ነው። Power bank ላይ አርጌ ነበረ ስልክ።
ስለዚህ የቻርጅ ችግር አልነበረበትም።
የቻርጅ ችግር የለበት።
ተብሎ የነበረው ምንድን ነው? ወዳጆችም ለማብራራት እኔም ብዬ የነበረው ስልኳ ባትሪ ዘግቶ ነበር የሚል ነገር አንስቼ ነበር። እና ሰው አሁን የገባኝ ምንድን ነው እንግዲህ ስልክሽ ቀጥሎ ቀጥሎ የተረዳሹ ነገር okay ስልኬን የዘጉት ለካ እነሱ ናቸው በሚል ሀሳብ ከተለቀቅሽ በኋላ ስልክሽን መደወል እንደምትችይ አወቅሽ ማለት ነው።
አዎ፣ ወደ ለምን እዛው መኪና ውስጥ እያለሁ አልኩ እኮ መብራት ኃይል ጋር እንደደረስኩ የጓደኛዬ ባል ደወለ፣ የት ደረስሽ ብሎ።
ስትሄጂ ራሱ?
ገና እዛ መብራት ኃይል ጋር ማለት ነው።
ከመያዝሽ በፊት ማለት ነው።
አዎ፣ እሱን እያወራሁ ነው እኮ የተያዝኩት። እሱን እያወራኝ መኪና እዚህ ጋር ደረስኩ፣ የት ደረሰች እሷ ምናምን እያልኩት አንቺን እስካወራሽ እዚህ ጋር ደርሳለች፣ አንቺ እሷ ጋር ዘግቼ ነው ወደ አንቺ የደወልኩት ምናምን እያለኝ፣ አይገርምም ግን ስልኬ ግን እንዴት ሰራልህ አልኩት። ለምን ቀድሞ በሚስቱ ስልክ አግኝቶኝ እኔና ሚስቱ አንድ ላይ እያለ ውይ ዛሬ እኮ ያልደወልኩልህ ስልኬ እኮ እንዲህ ሆነ እንዴት ምናምን እያለኝ ነበር። እንዴ ቅድም እንደዛ ብለሽኝ እኮ አሁን ስደውል ከአንዳንድ ሲጠራ ገርሞኛል ምናምን እየተባባልን እያወራን ልክ የሆነ መኪና መጥቶ እንዲህ ነው ጥርቅም ያደረገው። የሆነ ፊልም ላይ የምታየው ነገር የለም፣ እንደዛ ነው መጥቶ መንገድ ላይ ድርግም ሲያደርግ በኢየሱስ ስም ነው ያልኩት ማለት ነው ሳያቸው። ከዛ ስልኩን ጆሮ ላይ ዘጋኝ የማናግረው ነው። ከዛ እንትን አሉኝ ማለት ነው።
እንግዲህ በጣም ዋናው ዋናው መፈታትሽ ነው። ተፈተሽ አሁን አይተንሻል። በእኔ በኩል እውነቱን ለመናገር እንግዲህ ያሉኝን ነገሮች የጨረስኩ ይመስለኛል። ወዳጆች እንግዲህ ሜሮን ታደለ አግኝተናት አናግረናታል። ያለው ነገር ምን ነበረ፣ በምን ሁኔታ ነው የተያዘችው፣ በምን ሁኔታ ነው የተፈታችው የሚለውን ነገር ነግራናለች። በተለይ ስለ ከመፈታት ጋር ተያይዞ ያለውን ነገር እንግዲህ እነሱ ናቸው የሚያውቁት፣ እንዴት እንደያዙኝ፣ እንዴት እንደፈቱኝም፣ ለምን እንደያዙኝም፣ ለምን እንደፈቱኝም የበለጠ የሚያውቁት እነሱ ናቸው የሚል ምላሽ ነው የሰጠችን። እና ሜሮን እንደው በአጠቃላይ እንደው በመጨረሻ የምትዩ ነገር ካለ፣ እኔ ድንገት ያላነሳሁትና ብጠየቅ ይሄ ነገር clear ቢሆን ጥሩ ነበረ የምትዩ ነገር ካለ፣ ወይም ደግሞ ይሄ ነገር ብናገር ሰው ስለ እኔ ወይም ደግሞ ስለ ሁኔታው ሊረዳ ይገባል ብለሽ የምትዩ ነገር ካለ ልሰማሽ ፈቃደኛ ነኝ።
አይ እንትን እንደዛ ምሎ የለም። ከሚገባኝ በላይ ግን ሰው ድምጽ ሆኖልኛል። እናንተ ማለቴ እንትና ከእንትና ምናምን ሳትል ነው ድምጽ የሆነልኝ። አልጠበቅኩም። እንኳን ድምጽ ይኮንልኛል አይደለም ቤተሰብ ይሰማል ብዬ አልጠበቅኩም። ለምን ወንዶቹ የቱ ጋር ቤት ነው ቤት ወንዱ ቤት ነው ቤቱ፣ ሴቷ ቤት ነው ቤቷ ሲለኝ እነሱም የተያዙ ነው የመሰለኝ። ራይድ ሹፌሩም ወዴትም እንደማይደውል እርግጠኛ ነበርኩ። በቃ ከምጠብቀው ከአቅሜ በላይ የሆነና እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እናንተንም። ሌላ እነሱ ያልገባቸው ጥያቄ ይህን ብታብራራልን ካሉ ደግሜ ለማብራራት ፍቃደኛ ነኝ።
ፈቃደኛ ነሽ?
ሌላ ምንድን ነው? ሌላ ግን መንግስት እንደዚህ አይነት ነገሮችን በህጋዊ ቢያረጋቸው ማለት በህግ ለሌላ ጥቃት ያጋልጣል፣ አብሶ ሴት ልጅን እና ህጋዊ ነገር ቢያረገው መጥሪያ መጥቶ መውሰድ ይችላል። ይሄ ግን ለሌላ ለግል ጸበኛ ሁላ ያጋልጣል። ያ ልክ አይደለም። እዛ ጋር የነበሩ ሰዎች፣ ለያዙኝ ሰዎች ማለት ለነበራቸው ስርዓት እግዚአብሔር አያያዛቸው ልክ ባይሆንም እዛ ላረጉልኝ ነገር ግን እግዚአብሔር ይስጥልኝ። በጣም ከዛ በላይ መጉዳት ምንም ማለት ስልጣኑም ቦታውም ሁሉም የተመቸ ነበር።
እንደገና ብቻቸውንም ናቸው። በዚህ አጋጣሚ እኔ እንግዲህ እነዚህ ሰዎች ትንሽ ህጋዊ ሁኔታ ቢጨምሩበት ጥሩ ነው ይመስለኛል። ምክንያቱም ጎበዜም እንደዚሁ አይነት ምስክርነት ነው ሲሳይ ጎበዜ እንደዚሁ አይነት ምስክርነት ሲሰጥ ነው ያየሁት። እና ሰዎቹ የያዙት ሰዎች ምንም እንኳን አያያዛቸው ትክክል ባይሆንም ግን ከወሰዱት በኋላ የጠየቁበት መንገድ በስርዓት ነው። ከእንደገና እንደውም ርኅራኄ ሁላ እንዳላቸው ነው የተረዳ ነው። እና መሄጃ አለ ወይ ብለው ገንዘብ ሁሉ ሰጥተውኛል ብሏል። አንቺ ገንዘብ ተሰጥቶሻል? እንደ የመጨረሻ ጥያቄ።
አይ ገንዘብ አልተሰጠኝም። ለምን እኔ መጀመሪያ ላይ ምን አለ ቦርሳሽ ውስጥ ስባል የነበረኝን ገንዘብ ቆጥሬ ምናምን ፊታቸው ሳስገባ ስላዩ እንደዛ ነው። ግን እርግጠኛ ሆኜ የምነግርህ እሱን አሁን አጋጣሚ አፈፍ አድርገው ከያዙትና እንደሌለው ካወቁ ይሰጣሉ። የሰዎቹ ባህሪ ያ ነው። ፍጹም ትሁት ናቸው፣ ይሰጣሉ። እና like እኔ የነበርኩበት ያ እንትን አስፈሪ ነገር የነሱ ባህሪ ትንሽ weird ነት ቢኖረው እንደዚሁ አልወጣም። አንዷንም ሌሊት ቢሆን የእነሱ ባህሪ ትሁትነት ስላለበት እንጂ ማመናጨቅ፣ መምታት ምናምን ቢኖረው ደግሞ በዛ ጨለማ ቤት ውስጥ በዛ ሁሉ እንትን ውስጥ ከባድ ነበር የሚሆነው።
ሜሪ፣ በጣም ነው የማመሰግነው። ምናልባት እንግዲህ ትሁቶቹ አፋኞች የሚል title ሰጠን ይህን ቪዲዮ በቅርቡ ለወዳጆች እናጋራለን። ክቡራትና ክቡራን ወዳጆች ያላችሁን አስተያየት መስጫው ላይ ያስፍሩልን። ሜሮን ቃል በገባችው መሰረት እንግዲህ የቀረ ነገር ካለ፣ ምናልባት ወዳጆችህ የሚጠይቁት ነገር ካላቸው ለመመለስ ፈቃደኛ ነኝ በማንኛውም ጊዜ ብላለች። እግዚአብሔር ያክብርልኝ ሜሪ። ቡና አልጠጣም ብለሽ ነው እንጂ ብቻዬን የጠጣሁት ሆዳም ሆኜ አይደለም። ወዳጆች ይመቻችሁ። በያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት እመኝላችኋለሁኝ። እንዲሁም ደግሞ ኢትዮጵያ ሀገራችን በክብር፣ ወዳጆች ደግመዋለሁ፣ ኢትዮጵያ ሀገራችን በክብር ለዘላለም ትኖር። እስቲ በይልኝ እስቲ፣ ኢትዮጵያ ሀገራችን በክብር ለዘላለም
ኢትዮጵያ ሀገራችን በክብር ለዘላለም ትኑር።
ደግመዋለሁ። ሜሪ፣ በጣም ነው የማመሰግነው። ይመቻችሁ ወዳጆች።